ቅዱስ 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 እግዚአብሔር ጸባኦት አምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዮም ፍስሐ ኮነ። የተወደዳችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ በልዩ ልዩ ስፍራ ሆናችሁ የእግዚአብሔርን ቃል የምትሰሙ ክርስቲያኖች በያላችሁበት እንደምንሰነበታችሁ፣ በቸርነቱ የጠበቀን በምሕረቱ ያልተለየን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ከትንሣኤው ዕለት ጀምሮ እስከ በዓለ 50 እስከ ጰራቅሊጦስ የአምላካችንን ትንሣኤ የምናበስርበት፣ እንደ መግደላዊት ማርያም እነሆ ተነስቷል በታላቅ ኃይልና ስልጣን እያልን ሰላምታ እንድንለዋወጥበት አባቶቻችን እንዳስተማሩን ቤተ ክርስቲያን እንደነገረችን እንዲህ ብለን ሰላምታችንን እንጀምራለን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ አምላካችን በኃያል ስልጣንና ኃይል ተነስቷል። ሞትን ድል ነስቷል። ዲያብሎስ ታስሯል። የሰው ልጅ ነፃ ወጥቷል። አዳምን ነፃ ወጣው፣ ዲያብሎስን አሰረው። ሰላም ከዚህ በኋላ ሰላም ሆኗል። ሰላም ይሁን ይላል። አምላካችንም በቸርነቱ ለሁላችንም ሰላሙን እንዲሰጠን ቅዱስ ፈቃዱ ይሁንልን። ዮም ፍስሐ ኮነ፣ ዛሬ ደስታ ሆነ። ይህንን ቃል የተናገረው ኢትዮጵያዊው ጻድቅ ሊቁ ቅዱስ ያሬድ ነው። ከመጽሐፍ ቅዱሱ አስማምቶ የወንጌሉን ቃል መነሻ አድርጎ በትንሣኤው ዕለት ዛሬ ደስታ ሆነ፣ ዮም ፍስሐ ኮነ በሰንበተ ክርስቲያን ይላል። በጌታችን በመድኃኒታችን በኢየሱስ ክርስቶስ ልደትና ትንሣኤ ለዓለም ሁሉ ለሰው ልጆች ሁሉ ሰላም ሆኗል። በልደቱ ሰውና እግዚአብሔር፣ ሰውና መላእክት፣ ብርሃንና ጨለማ፣ ሰማይና ምድር ታርቀዋል። ዮም ፍስሐ ኮነ በእንተ ልደቱ ለክርስቶስ እምቅድስት ድንግል ውእቱ ኢየሱስ ክርስቶስ ዘሎቱ ሰብአ ሰገል ሰገዱ ሎቱ አማን መንክር ስብሐተ ልደቱ ይላል። እነሆ በክርስቶስ መወለድ ዛሬ ደስታ ሆነ። ከእመቤታችን ከቅድስት ድንግል ማርያም የተወለደው እርሱ ዓለምን የሚያድነው ኢየሱስ ክርስቶስ ነው። ሰብአ ሰገልም ሰገዱለት። በእውነት የእሱ ልደት እጹብ ነው፣ ድንቅ ነው ነው ያለው። ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን ለማዳን ያደረገው ጥበብ ምስጢር እጹብ ነው፣ ድንቅ ነው። ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆኑለት አምላክ በጠባብ ደረት በአጭር ቁመት ተወስኖ በድንግልና ተጸንሶ በድንግልና መወለዱ በእውነት ከሕሊና በላይ የረቀቀ እጹብ ድንቅ ነው ነው ቅዱስ ያሬድ ያለው። ደግሞ በትንሣኤው ዕለት ዮም ፍስሐ ኮነ በሰንበተ ክርስቲያን፣ ዛሬ በሰንበተ ክርስቲያን በክርስቲያኖች ሰንበት ደስታ ሆነ። ለምን? 5500 ዘመን በዲያብሎስ እጅ ወድቆ በሲኦል ተግዞ በባርነት እየተቀጠቀጠ የኖረው አዳም ከነ ልጅ ልጆቹ ነፃ ወጣ። ወደ ቀደመ ክብሩ፣ ወደ ዘላለማዊ ሕይወቱ፣ ወደ አባቱ ቤት፣ ወደ ቀደመ ቤቱ ክብሩ ተመለሰ። አዳም ነፃ ወጣ። ዲያብሎስ ወደቀ። ሲኦል ተዘጋ፣ ገነት ተከፈተ። የሞት ኃይል ተደመሰሰ። ሞት መውጊያው ተሰበረ። ዛሬ ደስታ ሆነ ነው የሚለው ቅዱስ ያሬድ። ከዚህ የሚበልጥ ደስታ የለም። አዎ፣ ከሞት ወደ ሕይወት መሸጋገርን የሚያህል፣ ከሞት ከዲያብሎስ እጅ መላቀቅ በእግዚአብሔር እጅ ውስጥ መሆንን የሚያህል ደስታ የለም። ቅዱስ ያሬድ ዛሬ ደስታ ሆነ። ዮም ፍስሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ እምኩሎን መዋዕል አላላ አማን ተንሥአ እምነ ሙታን። በእውነት ከሙታን ተነስቷል፣ ሞትን ድል ነስቷል። በዚህ የተነሳ ዛሬ ደስታ ሆኗል ነው የሚለው። ይህንን ዝማሬ በትንሣኤው ዕለት ሊቃውንቱ በቤተ ክርስቲያን ያሰሙናል። በወንጌልም እንደተጻፈው እነሆ ተነስቷል፣ ደስ ይበላችሁ፣ ሕያውን ለምን ከሙታን መካከል ትፈልጉታላችሁ የሚል ነው። በዕለተ ዓርብ የነበረው ሐዘን ወደ ደስታ ተለውጧል። አይዟችሁ ደስ ይበላችሁ የሚል ነው። እረኛው ይመታል፣ በጎቹ ይበተናሉ እንደተባለ በዕለተ ዓርብ እረኛውን ጠባቂውን በመስቀል ላይ ሰቅለው በጎቹ ተበትነዋል። ዛሬ ግን እረኛው ሞትን ድል ነስቶ በታላቅ ኃይልና ስልጣን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ተነስቷል። በጎቹም ይሰበሰባሉ፣ በጎቹም ይደሰታሉ፣ እናንተም ደስ ይበላችሁ ይላል ቅዱስ ያሬድ። እውነት ነው ክርስቲያኖች፣ ያለንበት ጊዜ የሐዘን የመከራ የፈተና ጊዜ ሆኗል። የጭንቀት የትካዜ ጊዜ ሆኗል። ዓለም በሙሉ በመከራ ውስጥ ወድቋል። በሰራነው ስራ፣ ባጠፋነው ጥፋት፣ በበደልነው በደል እግዚአብሔር ተቀይሞ እግዚአብሔር የሰው ልጆች ኃጢአት ቁና ሲሞላ አልመለስ በማለት አልሰማ በማለት ከመንገዱ ወጥተን ከሕጉ ወጥተን ከትእዛዙ ወጥተን በደላችን እጅግ ስለበዛ ዛሬ እግዚአብሔር ከኛ ተለይቶ ርቆ ቆሞ እያየን ነው። ሁላችንም በር ዘግተን በቤታችን ተሰብስበናል። ከሰው እንዳንገናኝ ከዘመድ እንዳንገናኝ አድርጎናል። እውነት ነው ወገኖች ክርስቲያኖች፣ እውነት ነው። ከምንጽናናበት፣ እንባችንን ከምናፈስበት፣ ሐዘናችንን ከምንረሳበት፣ አምላካችንን ከምናገኝበት ዓለም በሙሉ በመከራ ውስጥ በእግዚአብሔር እጅ መዳፍ ውስጥ ወድቋል። እግዚአብሔር ኃይሉን፣ ስልጣኑን፣ ክብሩን ገልጧል። ኃያላን ደክመዋል፣ ጠቢባን ተጨንቀዋል፣ ብዑላን ተርበዋል፣ ሀብታሞች ተርበዋል። እናውቃለን የሚሉ እውቀታቸው ከንቱ ሆኗል፣ አልቻሉም።
ሁሉን የሚችል እግዚአብሔር ፊቱን ይመልስልን፣ ከኛ ጋር ይሁን። ነገር ግን ምንም በሐዘን ውስጥ ብንሆን፣ ምንም በልባችን ብዙ ትካዜ ቢኖር ከትንሣኤው አይበልጥም። ትንሣኤው ለሰው ልጆች ሕይወት፣ ለሰው ልጆች ክብር ታላቅ ጸጋ፣ ታላቅ በረከት፣ ታላቅ ሀብት ነው። ለዚህ ነው ቅዱስ ያሬድ ዮም ፍስሐ ኮነ፣ ዛሬ ደስታ ሆነ። ደቀ መዛሙርት ቅዱሳን ሐዋርያት በዕለተ ዓርብ የሆነውን ሁሉ አይተው አይሁድ በምቀኝነት በሐሰት ተነስተው ንጹሕ አምላክ መድኃኔ ዓለም ኢየሱስ ክርስቶስን በቀራንዮ በመስቀል ላይ ሲሰቅሉ ታይተው በጭንቀት በሐዘን በፍርሃት ውስጥ ወድቀው በአንድ ላይ ተሰብስበው በተዘጋ ቤት ሆነው ያዝኑ ነበር። ነገር ግን በትንሣኤው ዕለት ሐዘናቸው ወደ ደስታ ተለውጧል። ጭንቀታቸው ተወግዷል። ፍርሃታቸው ርቋል። እነሱ በተዘጋ ቤት ተሰብስበው ሞትን ድል አድርጎ የተነሳው አምላክ፣ ሙስና መቃብርን አጥፍቶ የተነሳው አምላክ በመካከላቸው ተገኝቷል። በእኛም ቤት በእኛም ሕይወት አምላካችን ይገኝልና። እኛም ዛሬ ብዙ ፍርሃት፣ ብዙ ጭንቀት፣ ብዙ ሐዘን አለብን። የገጠመን ፈተና ከባድ ነው። አስቀድሜ እንዳልኩት ሁሉም በሩን ዘግቷል። መፍትሄው በር መዝጋት ነው፣ ከሰው መራቅ ነው፣ አለመሰብሰብ ነው የሚል ነው። በዚህ የተነሳ ሁላችን በሐዘን ውስጥ ነን፣ በችግር ውስጥ ነን፣ በጭንቀት ውስጥ ነን። ብዙ ሰው የደዌ ዳኛ አልጋ ቁራኛ ሆኗል። ብዙ ሰው በሞት ተለይቷል። የሚቀብርም የለም። አዎ ቀባሪ አታሳጣኝ ይሉ ነበር አባቶቻችን። አምላካችን ከሁላችን ጋር ይሁን። በር ዘግተው ተጨንቀው ፈርተው አይሁድ እንዳይገድሉን እንዳያጠፉን ብለው በአንድነት እየጸለዩ እየዘመሩ ሳሉ በተዘጋ ቤት ውስጥ በር ክፈቱልኝ፣ መስኮት ክፈቱልኝ ሳይል አምላካችን በመካከላቸው ተገኘ። ሰላም ለእናንተ ይሁን ነው ያላቸው። ደስታ ለእናንተ ይሁን አላቸው። የምስራች አይዟችሁ አላቸው። እኛንም ይበለን ወገኖች። ያን ጊዜ ደቀ መዛሙርቱ ተደሰቱ። አዎ በመካከላቸው የተገኘው አምላክ ሁሉን ማድረግ የሚችል አዎ መልካም አባት ደግ አምላክ ነው። በመካከላቸው የተገኘው አምላክ ሁሉን ትተው የተከተሉት ዓለምን ንቀው የተከተሉት አምላክ ነው። የዘላለምን ሕይወት እንደሚሰጣቸው አምነው የመረጣቸው ያከበራቸው ናቸው፣ የለያቸው ናቸው። ግን ዓርብ በሆነው ነገር ሁሉ አዝነው ደንግጠው ሐዘን ላይ ነበሩ። ሐዘን ላይ ስንሆን ይደርሳል እሱ። እኛ ስንጨነቅ ይራራል እሱ። አምላካችን መሐሪ ይቅር ባይ ሰውንም የሚወድ ነው። ቅዱስ ዳዊት በመዝሙር 101 ቁጥር 13 ላይ አባት ለልጁ እንደሚራራ ልጁን እንደሚወድ እንዲሁ እግዚአብሔር ሕጉን ለሚጠብቁት ለሚታመኑት ስሙን ለሚጠሩት ይራራላቸዋል ይላል። ይራራልና አምላካችን። እኛስ ማናለን? ፍርሃታችን ብዙ ነው። አሁን እንዳልነው በር ዘግተናል። ዓለም በሙሉ በሩን ዘግቶ ቁጭ ብሏል። ስለዚህ በመካከል ተገኝቶ አይዟችሁ እንዲለን ደቀ መዛሙርቱን እየደጋገመ በመከራ ጊዜ አይዟችሁ አትፍሩ እኔ ነኝ እያለ ያጽናናቸው ነበር። በመርከብ ሲጓዙ፣ በባህር ላይ ሲሄዱ፣ ሞት ሲያንዣብብባቸው፣ መከራ ሲመጣባቸው አይዟችሁ እኔ ነኝ አትፍሩ ይላቸው ነበር። ዛሬም በተዘጋ ቤት ውስጥ በር አልተከፈተም፣ መስኮት አልተከፈተም። አስቀድሞ ሲወለድ ከእመቤታችን ከድንግል ማርያም በተወለደ ጊዜ በሕቱም ድንግልና ተጸንሶ በሕቱም ድንግልና እንደተወለደ ቅድመ ጸኒስ ድንግል፣ ጊዜ ጸኒስ ድንግል፣ ድህረ ጸኒስ ድንግል፣ ቅድመ ወሊድ ድንግል፣ ጊዜ ወሊድ ድንግል፣ ድህረ ወሊድ ድንግል ሆና እመቤታችን በድንግልና እንደተወለደ ዛሬም በተዘጋ ቤት ውስጥ ነው የተገኘው። በር ክፈቱ አላለም፣ መስኮት ክፈቱ አላለም። በትንሣኤው መቃብር ክፈቱልኝ፣ መግነዝ ፍቱልኝ ያላለው አምላካችን፣ መቃብር ሳይከፈት ድንጋይ ሳይነሳ የተነሳው አምላካችን ዛሬም በተዘጋ ቤት ውስጥ እየደጋገመ በመካከላቸው ተገኘ። አይዟችሁ ሰላም ለእናንተ ይሁን አለ። ዛሬም ለእኛ ሰላም ለእናንተ ይሁን እንዲለን ቅዱስ ፈቃዱ ይሁንልን። ይልቁንም ደግሞ በዳግም ትንሣኤ ዛሬ አምላካችን ለሁለተኛ ጊዜ ተገኝቶ፣ ትንሣኤው አንድ ቀን ነው። ነገር ግን ዳግም ትንሣኤው ለሐዋርያት እንደገና በተሰበሰቡበት ተገኝቶ ሰላም ለእናንተ ይሁን ያለበት ዕለት ነው። በቤተ ክርስቲያን በቅዳሴ ጊዜ ሰላም ለኩልክሙ የሚለውን ጸሎት በዜማና በንባብ እየደጋገምን እንሰማዋለን። ሰላም ለሁላችሁ ይሁን የሚል፣ ለሁላችሁ፣ ለተለዩ ሰዎች አይደለም። ዓለም ሰላም ያስፈልገዋል። እውነተኛ ሰላም ያለው ከሱ ዘንድ ነው። የማያልቅ ሰላም፣ የማይመለስ የማይነጠቅ ሰላም የሚገኘው ከሱ ዘንድ ነው። ዓለም ሰላም ሊሰጥ አይችልም። ስለ ሰላም ያወራል፣ ስለ ሰላም ይናገራል፣ ስለ ሰላም ይጽፋል፣ ግን ሰላም የለውም። ቢሰጠንም መልሶ ይነጥቀናል። እውነተኛ ሰላም የሚሰጥ እሱ ነው። እረፍት የሚገኘው ከሱ ዘንድ ነው። የዓለም ሰላም ጊዜያዊ ነው፣ በወረቀት ላይ ነው። ስለዚህ ዛሬ በዳግም ትንሣኤውም ሐዋርያት ተሰብስበው ይልቁንም በመጀመሪያው ቀን በሐዋርያት መካከል ተገኝቶ ሰላም ለሁላችሁ ይሁን ባላቸው ዕለት ያልነበረው ሐዋርያው ቅዱስ ቶማስ ነበር። ጌታችን ተነስቷል አይተነዋል ብለው ሲነግሩት በዓይኔ ካላየሁ በእጄ ካልዳሰስኩ ለማመን ይከብደኛል ብሎ ጠይቋቸው ነበር። ይህ ታላቅ ሐዋርያ ቶማስ ሁሉን ትቶ እሱን የተከተለ ታላቅ ሐዋርያ ነው። በእስያ ክልል በእስያ በኩል አሕዛብን እያስተማረ ወደ ክርስትና ይመልስ የነበረ፣ ብዙዎቹን ከጣዖት አምልኮ ወደ ክርስትና የመለሰ፣ በኋላም በዚያ አገልግሎቱ ሰውነቱን እንደ ፍየል ሌጦ አውጥተው እንደ ፍየል ቆዳ ስልቻ አድርገው አቁማዳ አድርገው ሰማዕትነትን የተቀበለ ታላቅ ሐዋርያ ነው። ከተመረጡት ከ12ቱ አንደኛው እሱ ነው። ይሄ ሐዋርያ በሚያስተምርበት ጊዜ ሉኪያኖስ የተባለ አንድ ባለስልጣን በፊቱ አስቀርቦ ለመሆኑ አንተ በምን ስልጣን ታስተምራለህ? ሙያህስ ምንድነው? የምታውቀው ምንድነው? ንገረኝ ብሎ አስጨነቀው። ቶማስም እኔ የማስተምረው የክርስቶስን ወንጌል ነው። እኔ የማስተምረው እውነትን ነው። ሰው የሚጠቀምበትን የሚድንበትን ነው። ሙያዬ ህንፃ መስራት ነው፣ ግንብ መገንባት ነው አለው። ግንብ መገንባት ከቻልክማ ለኔ ስራልኝ፣ ህንፃ አንጽልኝ፣ ገንዘብ ልስጥህ አለው። ቶማስም ተቀበለ። ብዙ ገንዘብ ሰጠው ህንፃ እንዲሰራለት። ቶማስ ገንዘቡን ተቀብሎ ለጦማዳሪዎች፣ ለነዳያን መጸወተው። እጅ እግር ለሌላቸው፣ ጧሪ ቀባሪ ለሌላቸው፣ ወላጅ ለሌላቸው ወገኖች ዛሬም በየመንገዱ ብዙ ችግረኞች አሉ። ብዙ ጦም የሚያድሩ አሉ። በተለይ በዚህ ዘመን በዚህ የመከራ ወቅት በቤታችሁ ቆዩ ተቀመጡ ሲባሉ የሚቀመስ የሌላቸው ብዙ ወገኖች አሉ። የእናታቸውን ጡት እየጠቡ እናታቸው በመካከል ልትሞት የምትችልባቸው ሕፃናት አሉ። ለመሆኑ ቤት ውስጥ ውሎ የሚያገኝ ችግረኛ ማን አለ? እቤትስ ድረስ ሄዶ የሚመጸውት መጽዋች ከየት ይገኛል? ዛሬም እንዲሁ ብዙ ችግረኞች በየደጃችን በየበራችን አሉ። ባለጸጋው ነዌ እደጁ የወደቀውን አልዓዛርን የተረፈውን ፍርፋሪ ሳይሰጠው ስለቀረ ነው በሲኦል የወደቀው። ነዌ ከውሾቹ ሳይቀር ከፍቶ አልዓዛር ድሃውን ስላላየው ነው በኋላ በገሃነም የወደቀው ድሃው አልዓዛር ከፍ ሲል ነዌ በገሃነም የወደቀው አልዓዛር ድሃውን ቁስለኛውን በደጁ ወድቆ ፍርፋሪ ሲጠብቅ ስላልመጸወተው ነው። ዓይናችን ድሆችን ይመልከት፣ እጃችን ወደ ድሆች ይዘርጋ። ቶማስ የባለስልጣኑን ያን ሁሉ ገንዘብ ተቀብሎ ሕንፃ ሊሰራለት የወሰደውን ለድሆች መጸወተ፣ ለድሆች ሰጠው። በኋላ መጥቶ ባለስልጣኑ ሕንፃውን አሳየኝ፣ የሰራውን ሕንፃ አስረክበኝ ሲለው የሰራሁልህ ሕንፃ በዓይን የሚታይ ምድራዊ ሕንፃ አይደለም፣ ሰማያዊ ሕንፃ ነው። በላይ በሰማይ ታገኘዋለህ፣ ታየዋለህ አለው። ወገኖቼ ላወቀበት ገንዘብ ምድራዊ ሕንፃም ሰማያዊ ሕንፃም ይሰራል። የማያልፈውን ሕንፃ ይሰራል። ስንቅ ይሆናል። በላይ በሰማይ መኖሪያ ይሆናል። ለድሃ የሰጠ ለእግዚአብሔር ያበደረ ነው እንዲል። ስለዚህ በዳግም ትንሣኤው አምላካችን ቶማስ ባለበት በተዘጋ በር እንደገና ገባ። ሰላም ለእናንተ ይሁን፣ ደስ ይበላችሁ አላቸው። እሱ የሚሰጠው ሰላም እውነተኛ ሰላም ነው። ዓለም ሰላም የለውም። የሚያወራው ስለ ሰላም ነው። የሚጽፈው ስለ ሰላም ነው። የሚናገረው ስለ ሰላም ነው። የሚሰበሰበው ስለ ሰላም ነው። ግን ሰላም የለውም። የውሸት ሰላም ነው። ቢሰጥም መልሶ ይነጥቃል። እግዚአብሔር ግን እውነተኛ ሰላም ይሰጣል። እውነተኛ ሰላም በአንድ የቅዳሴ አገልግሎት በዜማ በንባብ ስንት ጊዜ ሰላም ለኩልክሙ እንደምንባል ታስታውሳላችሁ። ይሄ ቃል በዕለተ ዓርብ አምላካችን ነፍሱን ከሰጠ በኋላ ወደ ሲኦል ወርዶ ለአዳምና ለልጅ ልጆቹ የተናገረው ቃል ነው። አዳም በሲኦል ሆኖ ተንስኡ ለጸሎት፣ ለጸሎት ተነሱ፣ ቀጠሮው ደርሷል፣ እግዚአብሔር የገባልኝ ቀን ደርሷል፣ ለጸሎት ተነሱ ሲላቸው ሁሉም በሲኦል የነበሩት ነፍሳት እግዚኦ ተሳሃለነ አሉት። እግዚኦ ተሳሃለነ። አቤቱ ይቅር በለን ማለት ነው። ይህንን ሲሉት እርሱ ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን አላቸው። ዛሬ የሚበለና ወገኖቼ የተቸገርነው ሰላም ነው። ያጣነው ሰላም ነው። ከጥቂት ወራት በፊት እኛ እርስ በርሳችን ተከፋፍለን ሰላማችንን አጥፍተን በዘር በጎሳ በቋንቋ ተለያይተን ስንቱን አሳደድነው፣ ስንቱን አፈናቀልነው፣ ስንቱን ከቤቱ አስወጣነው፣ ስንቱ ሞተ፣ ስንቱ ተገደለ፣ ስንቱን ክርስቲያን ማተብህን በጥስ እየተባለ ሰማዕትነት ተቀበለ። ስንት ካህናት በቤተ መቅደስ እየቀደሱ እያገለገሉ ሰማዕትነት ተቀበሉ። ስንት ቤተ መቅደስ የእግዚአብሔር ማደሪያ ተቃጠለ። የሌሎችም የእምነት ቦታዎች ቢሆኑ ተቃጠሉ። ለምን? በእኛ ክፋት፣ በእኛ በደል። የዚህ ቁና ሲሞላ ነው እግዚአብሔር ዛሬ የከፈለን። ይሄ በደላችን ነው ዛሬ ይሄን ቅጣት ያመጣብን። ከሀገር ውጣ ከሰፈር ውጣ እየተባባልን ሲያየን ከቤት እንዳትወጣ ብሎ መጣ እግዚአብሔር። ስለዚህ በተዘጋ ቤት ለሐዋርያት ሰላም ለእናንተ ይሁን አላቸው። ያን ጊዜ ቶማስንም ቶማስ ና ወደ እኔ፣ የተቸነከሩ እጆቼን የተወጋ ጎኔን ዳብሰው ተመልከተው፣ እጅህንም አምጣ አለው። ቶማስም ለማመን እጁን ከተተ። ትንሣኤውን ነግረውታል ደቀ መዛሙርቱ። ነገር ግን ነገሩኝ ብዬ ከማወራ አየሁ ብዬ ላውራ ብሎ ነው። እነሱ አይተዋል፣ እኔ ግን ሰምቼ ነው እንዳይልም ነው። አይቼ ነውና ሰምቼ ነው ስለሚለያዩ ነው። ሐዋርያው ቅዱስ ነው፣ የተመረጠ ነው፣ ታላቅ ሰማዕትነት የተቀበለ ሐዋርያ ነው። ግን አምላክም ፍቅሩን ስላወቀለት ጥያቄውን ስለሚያውቅለት እሱ ባለበት ተገኝቶ ና ዳብሰኝ አለው። ወገኖቼ እኛም ወደ እሱ እንድንቀርብ ቅዱስ ፈቃዱ ይሁንልን። ያመንክ ግን ሁን፣ ተጠራጣሪም አትሁን። ያላመንክ አትሁን። አዎ ያመንክ ሁን። እነሱም የተመረጡ ወንድሞችህ እነዚህ ቅዱሳን ሐዋርያት የነገሩህንም እመን፣ ነገር ግን አምጣ እጅህን አለና እጁን እንዲዳስሰው ጎኑን እንዲዳብሰው አደረገው።
ገና እጁን ሲከት እጁ ተቃጠለ፣ እንደ ላስቲክ ተኮማተረ። ያን ጊዜ ነበረ ቶማስ ኦ እግዚኤ ወአምላኬ፣ ጌታዬ አምላኬ ብሎ አነባ፣ አለቀሰ። ወገኖቼ ዳግም ትንሣኤ ለቶማስም የታየበት ነው። ለቅዱሳን ሐዋርያት ሁሉ እንደገና ሰላም ለእናንተ ይሁን፣ ለእኛም እንዲሁ አምላካችን ሰላም ለእናንተ ይሁን እንዲለን ቅዱስ ፈቃዱ ይሁንልን። ዮም ፍስሐ ኮነ፣ ዛሬ ደስታ ሆነ። ሰማይ ደስ ይበላት፣ ምድር ደስ ይበላት ይላል ቅዱስ ያሬድ። ሰማይ ሐሴት ታድርግ፣ ምድርም ሐሴት ትልበስ፣ ሰውም ደስ ይበለው። ለሁሉ ዛሬ ደስታ ነው። ይትፌሳህ ሰማይ ወትታሰይ ምድር ወይንፍሑ ቀርነ መሰረታተ ህምዝ ወይወውኡ አድባር ወአውግር ወኩሎ ጸወ ገዳም ወዮምሰ አባይ ፍስሐ በሰማያት ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ተሐጺባ በደመ ክርስቶስ። ወምድርኒ ትገብር ፋሲካ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ። ለብርሃነ ዕርገቱ በሰላም በጤና ያድርሰን። ለዓለም ሁሉ ሰላም፣ ለሰው ልጆችም ድህነትን በረከት ረድኤትን ይዘዝልን። አሜን።
ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ